ክብር ለእግዚአብሔር ይሁን። ደቀ መዝሙር፣ የጌታ ደቀ መዝሙር። ዛሬ የምንማረው የጌታ ደቀ መዝሙር መከተል ራስን በመካድ በሉት እስቲ። ጮክ በሉና በሉ እስቲ። ዝም ብላችሁ አትበሉ፣ ከልባችሁ ተናገሩና ነፍሳችሁን እያያችሁ ወይም እየተመለከታችሁ እጃችሁን ወደ ልባችሁ እየጠቆማችሁ ጌታ ኢየሱስም በሉ። አይሰማም። ራስ በመካድ መከተል። አዎ፣ ራስ የመካድ መንገድ ወይም ራስ የመካድ፣ ራስን መካድ፣ ራስን መካድ ማለት ራስን መካድ መሞትን ማወቅ። የባለፈው ሳምንት የተማርነው ታስተውሉ ከሆነ ደቀ መዝሙር ንቁ ነው፣ በሕይወቱ የሚብስን ነገር ነቅቶ ያስወግዳል። ለዚህም ያነሳናቸው ለዚህም የተማርናቸው ከዮሐንስ ወንጌል ምዕራፍ 5 ቁጥር 17 ከዚህ የሚብስ እንዳይሆንብህ ኃጢአትን ተው፣ ወደ ኃጢአት እንዳትመለስ እያለ ጌታ ኢየሱስ የተናገረውን መሪ ቃል በማድረግ ሰው ወደ ተወው ወደ ጣለው ነገር ቢመለስ የባሰ ነገር እንደሚመጣበት፣ የባሰ ወጀብ፣ የባሰ መከራ እንደሚመጣበት። ደቀ መዝሙር ምን አይነት ነው ሲባል ምልክት ያለበትን ቦታ አይቶ የማይቀርብ በሉት እስቲ። ምልክት፣ የነውጥ ምልክት፣ የወጀብ ምልክት፣ የኃጢአት ምልክት ያለበትን አይቶ የማይቀርብ ነው ብለናል። አንደኛ ነገሥት ምዕራፍ 9 ከ1 እስከ 9 እናንተና ልጆቻችሁ እኔን ከመከተል ዘወር ብትሉ ብሎ ያስቀመጠው የሚደርስባቸውን ጌታ አስቀምጧል። ወደዛ ግን አልመለስም፣ ትንሽ ከተናገርኩ ይበቃኛል። ዛሬ ግን መከተል ራስን በመካድ አንደኛው ደቀ መዝሙር የሚታወቅበት ዋና ምልክት ይሄ ነው። ደቀ መዝሙር በሕይወት ያለ አይደለም። ደቀ መዝሙር ሕይወት የለው። በሉልኝ እስቲ ከኔ ጋር፣ ደቀ መዝሙር ሕይወት የለው። እና በጣም ይሄ ትምህርት እየተለጠጠ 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 ሲመጣ ማለት ደስ በሚል ሁኔታ መስፋት ሲጀምር ማለት ነው፣ የሚፈጠረው ነገር በአማኞችና በደቀ መዝሙር መሃል ልዩነት ይፈጠራል። የእድገት ምልክት ነው፣ የእብደት ምልክት አይደለም። የእድገት ምልክት። ደቀ መዝሙሮች ከጉባኤው ተለይተው ይታወቃሉ። ተለይተው የሚታወቁበት መንገዱ ምንድን ነው ሲባል መሞታቸው ይታያል በፊታቸው። የሞተ ህይወት ነው የያዙት። የሞተ ህይወት፣ ራስን እስከ መካድ የደረሰ። የጌታ የኢየሱስ ክርስቶስ የደቀ መዝሙር ትምህርት ወይም ደቀ መዝሙር የመሆን መንገድ በጣም ቀላል ነው። በጣም ቀላል፣ ማንም ሰው ሊተገብረው የሚችለው ነው። የመጀመሪያው ነገር ከመጀመሪያው ክፍል መዘርዘር አይገባኝም። እዚህ ላይ የደረሳችሁ ሰዎች ከዚህ ላይ ትጀምራላችሁ። መከተል ራስን እስከ መካድ። እንዴት ራሴን ልካድ? እንዴት ራስህን ለመካድ ወይ ራስሽን ለመካድ? የመጀመሪያው ነገር በዚህ አገር ላይ፣ በዚህ ምድር ላይ፣ በዚህ ስፍራ ላይ ምንም መብት የለህም። To be honest የለህም፣ የለህም። በንግዱ የለህም፣ በቤትህ የለህም፣ በህይወትህ የለህም፣ በመውጣት የለህም፣ በልጆች የለህም። ምን ማለት ነው? የእግዚአብሔር ሰው በስራዬ ላይ የለህም፣ የለህም። በምንም መንገድ የዚህ ዓለም ነገር የለህም። ህይወት ስለሆነ አይደለም ስራ የምትሰራው፣ መስራት ስላለብህ ነው። ህይወት የሆነህ እግዚአብሔር ነው። ጌታ ኢየሱስ ክርስቶስ እሱን ሊከተሉ ስለሚወዱ በርገር ይጠብቃቸዋል አላለም። ፎቅ በመስራት ልታመጣው ትችላለህ። በመነገድሽ ልታመጪው ትችላለሽ። ጽድቅን በመነገድ በኃጢአትን በመስራት ይመጣሉ። ምክንያቱም ዛሬ ሰልጠን ያለው ሰው ሄዶ የሚዝናናበት ቦታዎች ሁሉ 85% የክርስቲያን ሳይሆን የአሕዛብ ነው። ስለዚህ አመለካከታችን መለወጥ አለበት ማለት ነው። አመለካከታ አስተሳሰባችን መለወጥ አለበት። ግን ምንድን ነው ጌታ ኢየሱስ ክርስቶስ እኔም በሚከተሉ መሃል ላይ በደቀ መዝሙር ስለ ራስ መካድ እስከ ምን ድረስ ነው ያስተማረው? ሉቃስ ወንጌል ምዕራፍ 8። በጣም የእግዚአብሔር መንፈስ አለ። ክብሩ ለጌታ ይሁን። ይሰማል። አጠገባችሁ ላለው ሰው የእግዚአብሔር መንፈስ አለ በሉት። ንገሩት፣ ንገሩት፣ ተነጋገሩ፣ ተነጋገሩ። አጠገባችሁ ንገሩት። የእግዚአብሔር መንፈስ ካለ በሉት፣ እውቀት ይሰጥሃል፣ ቀላል ይሆናል። አንድ ሲናገር 100 ጊዜ ትሰማለህ። እልልታ ጭብጨባ ለኢየሱስ ይሁን። የእግዚአብሔር ሰው ዛሬ በህይወቴ መለወጥ እፈልጋለሁ። ዛሬ የደቀ መዝሙር ትምህርት ስማር በጣም ፈጣን የሆነ ለውጥ ያስፈልገኛል። መልካም። ሉቃስ ወንጌል ምዕራፍ 9። ሉቃስ ወንጌል ምዕራፍ 9 12ቱ ሐዋርያቶች የተላኩበት ስፍራ ነው። በቃ እንዴት ብዬ ልንገርህ? ወደ ዓለም ሲወጡ፣ ሲላኩ፣ ለተልኮ ሲወጡ መሆን የሚገባቸው ከቁጥር 18 ጀምሮ ላንብብ። ከዚህ በኋላ ኢየሱስ ብቻውን ይጸልይ ነበር። ደቀ መዛሙርቱ ከእርሱ ጋር ነበሩ። እርሱም ሕዝቡ እኔን ማን ይሉኛል? እኔን ማን ነው ይሉኛል ብሎ ጠየቃቸው። እነሱም አንዳንዶች መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ደግሞ ከቀድሞ ነቢያት አንዱ ከሙታን ተነስቷል ይላሉ አሉት። እርሱም እናንተ ማን ትሉኛላችሁ አላቸው። ጴጥሮስም አንተ የእግዚአብሔር መሲህ ነህ ሲል መለሰለት። ኢየሱስም ይህን ለማንም እንዳይናገሩ አስጠንቅቆ ነገራቸው፣ አጥብቆ ነገራቸው። ደግሞም አለ፣ የሰው ልጅ ብዙ መከራ መቀበል ይገባዋል፣ እንዲሁም በሽማግሌዎች፣ በካህናት አለቆች፣ በጸሐፍት ዘንድ መናቅ፣ መገደል፣ በሦስተኛውም ቀን ከሙታን መነሳት አለበት አላቸው። ቁጥር 23 ከዚያም ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚፈልግ ማንም ቢኖር ራሱን ይካድ። በኋላዬ ሊመጣ ማንም ሊሆን ሊከተል እኔን ምሳሌ አድርጎ ሊጓዝ ቢፈልግ ራሱን ምን ይበል? በሉልኝ እስቲ። አይሰማም። ድገሙት አሁንም። መስቀሉን በየዕለቱ ተሸክሞ ይከተለኝ። ምክንያቱም አለ ቁጥር 24 principle ኡ ይሄ ነው። ነፍሱን ሊያድናት የሚፈልግ ሁሉ ያጠፋታል። እቺን መርህ እንዳትረሱ። ሊያድናት ለላይኛው ቤት ሊያረጋት የሚፈልግ ያጠፋታል። በዚህ ነፍሱን ስለ እኔ ብሎ የሚያጠፋ ግን ያድናታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጠፋ ወይም ቢያጎድል ጥቅሙ ምንድን ነው? ማንም በእኔና በቃሌ ቢያፍር የሰው ልጅ በራሱ ክብር እንዲሁም በአብ በቅዱሳን መላእክት ክብር ሲመጣ ያፍርበታል። እውነት እላችኋለሁ እዚህ ከቆሙት መካከል የእግዚአብሔር መንግሥት ሳያዩ ሞትን የማይቀምሱ ሰዎች አሉ። ጌታ መንፈስ ቅዱስ ያብራራልን። ማንም ሊከተለኝ ቢወድ፣ ማንም መከተል ቢፈልግ እኔ የመጀመሪያው ራሱን ይካድ። እና እንዴት ማለት ነው ራሱን መካድ ማለት? ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን በሉቃስ ወንጌል ላይ ሲናገር ውስብስብ አላደረገውም። ቀጥታ ምሳሌ ያደረገው ዓለምን ነው። ዓለምን በዚህ ዓለም ነፍሱን ሊያድናት የሚፈልግ ሁሉ ያጠፋታል። ሊያድናት የሚፈልግ፣ ምቹ ነገር የሚፈልግ፣ የሚያምር ነገር የሚፈልግ፣ ያለመካድ ህይወት፣ ያለመሞት ህይወት፣ ያልሞተ በህይወት ያለ ጥሩ ምሳሌ፣ ጥሩ ምሳሌ፣ ጥሩ ምሳሌ እንዲገባን እንዲህ ተብሎ ዜና ቢነገር ትቀበላላችሁ? በአንድ ባንክ ውስጥ ሊዘርፉ የገቡ ሰዎች ሁለት ሰዎች ነበሩ ቢባል፣ እነዛ ሁለት ሰዎች ብሩ ያለበት፣ ባንኩ ያለበት፣ ማለት ገንዘቡ ያለበት፣ ዩሮ ፓውንዱ ያለበት ቦታ ላይ እንደ አጋጣሚ ሆኖ አውቶማቲክ መሳሪያ ተቀምጦ ቢሆን በሮቦት የታገዘ እዛ ሲገቡ ሊዘርፉ ሲታገሉ ሞቱ ቢባል፣ መሞታቸው ቢረጋገጥ፣ የተሻለ ወይም ማዕድናትን፣ ወርቅን ወይም ዶላርን፣ ዩሮን ሲያዩ ተነሱ ቢባል ታምናላችሁ?
ይገባችኋል ምለው? ወይም በሌላ መንገድ ላስረዳችሁ። ውድ ዕቃ ስላገኘ ወይም ውድ ዕቃ ስላየ ወይም ውድ ዕቃ አጠገቡ ስለተቀመጠ ህይወት አግኝቶ ተነስቶ አይዘርፍም። አንዴ ሞቷል። ለውድ ዕቃም ላይነሳ፣ ለርካሽ ዕቃም ላይነሳ ሞቷል። ለውድ ነገር ላይነሳ፣ ለርካሽ ነገር ላይነሳ ሞቷል። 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 የእሱ ነገር አብቅቷል። ጌታ ኢየሱስ እንዲህ ነው የሚለው። ምን ያህል ነው successful መሆን የሚቻለው? ሲሞት። አንድ ሰው ሲሞት ደቀ መዝሙር ምን ያህል ነው effectively የጌታን ነገር መግለጥ የሚችለው? ሲሞት፣ ሲኖር አይደለም። ሲኖር አይደለም። መከተል እስከምን ድረስ? ራስን እስከ መካድ፣ መካድ identity ን፣ መታወቂያን፣ ክብርን፣ ዝናን፣ ዘርን፣ ጎሳን፣ ያለንን ካፒታል፣ የያዝነውን ሀብት፣ position ን መካድ፣ የኔ አይደለም ማለት፣ የኛ የሆነውን ስለሱ መለወጥ ምለው ይገባቸዋል። የኛ የሆነውን ጥቅማ ጥቅሞች፣ የኛ የሆነውን ሀብት፣ የኛ የሆነውን ዝና፣ የኛ የሆነውን ነገር ስለሱ ሲል መካድ፣ identity ን መለወጥ። ጥሩ ማን መባሉን ማወቅ፣ የሕያው እግዚአብሔር ልጅ መሆኑን ማወቅ ጥሩ። አንተ የእግዚአብሔር ልጅ ጥሩ፣ አንተ ክርስቶስ ነህ ጥሩ፣ አንተ መሲሁ ነህ ጥሩ። ማወቅ ጥሩ ነው፣ ግን ካልሞትክ አብቦ አይወጣም። ነፍሱን ሊያድን የሚወድ። አንዳንድ ጊዜ ሳይንቲስቶች ከሚደነቁበት ነገር አንዱ specially በጣም ከሚገርመው አንዳንድ ሰው ከሚገርመው ምሁራኖች ለምሳሌ በኢያሱ ላይ ፀሐይ እንደቆመች መጽሐፍ ቅዱስ ይናገራል። ፀሐይ ቆማለች ብለው ከመጽሐፍ ቅዱስ አልጠቀሱም። መጽሐፍ ቅዱስ ላይ ያለም አላሉም። ግን to the extreme በጣም ከመመራመራቸው የተነሳ በአንድ season ላይ ፀሐይ እንደቆመች ይናገራሉ። ምክንያቱ ግን ምን እንደሆነ አያውቁትም። መጽሐፍ ቅዱስ ዓለምና ሞላዋ ያልፋል፣ በእሳት ተጠቅልሎ ይቃጠላል ማለት ተጠቅልሎ እንደሚጠፋ ይናገራል። እኛም ይህን እናምናለን። ሌሎች የሃይማኖት ሰዎች ደግሞ፣ ሌሎች ደግሞ ሌላ አስተምሮ ያላቸው ደግሞ ኤደን ገነት እዚሁ ነው ይላል። ሳይንቲስቶች ግን እንዲህ ይላሉ፣ በየትኛው ዘመን እንደሚሆን አያውቁትም እንጂ በእሳት እቺ ምድር እንደምትጠፋ 100% ይናገራሉ። What do you think? ምን እያሰባችሁ ነው? መጽሐፍ ቅዱስ ስለ ሰው ልጅ ዘር በትክክል ተናግሯል። ሲሻቸው ከዝንጀሮ፣ ሲሻቸው ከጦጣ፣ ሲሻቸው ከምን ብለው በተለያየ ድህረ ገጻቸው ይናገሩ እንጂ ሰው ያ እንዳልሆነ ያውቃሉ። ሰው ማለት እኛ እንደሆነ ያውቃሉ። የምለው ይገባቸዋል። መጽሐፍ ቅዱስ ላይ የተጻፈው ትንቢት፣ የተነገረው ነገር፣ የተባለው ነገር በጠቅላላ ግልጽ አፍ አውጥተው አይመኑ እንጂ የኢየሩሳሌም አሊያም ደግሞ የሌላ ከተሞች ፍርስራሾች በመጽሐፍ ቅዱስ ላይ የነበሩትን ከተሞች ቁልጭ አድርገው እነዚህ በቃ የምርምር ስራ ውስጥ ያሉ ያወጡታል። ወገኖቼ፣ ይሄንን ሁሉ ማወቅ አይጠቅምም። ጌታ ኢየሱስ ጌታ ነው ብለው የሚያምኑ እኛ የተሰበሰብን ብቻ አይደለንም። እጅግ በጣም ብዙዎች አሉ። የዛን ያህሉ ያምናሉ፣ ግን ራሳቸውን መካድ አይችሉም። ምን ያህል effectively ውጤታሞች መሆን እንችላለን? እግዚአብሔር የሚወደውን፣ አምላካችን የሚወደውን ያንን ጉዞ እንዴት መጓዝ እንችላለን? በየመንገዱ እንዳንሰናከል፣ ረብ ጥቅም የሌለው የተለያዩ አጓጊ ነገሮች፣ የዚህ ዓለም ምድር፣ የዚህ ዓለም ጥያቄ፣ የዚህ ዓለም ሀብት፣ የዚህ ዓለም ገንዘብ፣ የዚህ ዓለም calculation እንዳያሳስተን የመጨረሻውና የመጨረሻው ተደምድሞ ራስን ካድ የሚል ላይ ነው። ራሱን የካደ እንዴት አይነት ሰው ነው ብትሉኝ፣ ገና እንደተወለደ ልጅ፣ እመኑኝ፣ የንጉስ ልጅ የትም ቦታ ወስዳችሁት፣ ሕፃን ልጅ የትም ቦታ ብታስቀምጡት አቀማመጡ የንጉስ ልጅ ነኝና ልለውጥ ብሎ አይለወጥም። ሕፃን ነው። አጠገብ ላለው ሰው ጌታ ካንተ የሚፈልገው ነገር በሉት። አቤት፣ ራስህን እየካድክ፣ አቤት፣ መስቀሉን እንድትሸከም ነው። ያው የመላክ፣ የመጓዝ፣ የመሸኘት፣ የማገልገል፣ የመመረጥ፣ የመሾም፣ delegate የመደረግ እንዲህ አይነት season ላይ ጌታ ኢየሱስ ሰበሰባቸውና የሚያወራው ይሄ ነው። ዓለምና መላ ክብሯ ምን ይላሉ? ያልፋሉ። ዓለም መሻቷ፣ ቢዝነሱ፣ life style ኡ፣ lavish life style እንትን በቃ beach ዳር ያለ ህይወት፣ ባለጠግነት፣ ዝና፣ ሁሉ ነገር ያልፋል። ጌታ ሆይ አንተን ስናገለግል እንዴት ነው? አትባረኩ አይደለም፣ ገንዘብ አይኑራችሁ አይደለም፣ ሌላም አይደለም፣ ድሃ ትሆናለህም አይደለም፣ ባለጠጋ። Point ኡ ይሄ ነው። ዓለምና መላ ክብሯ ያልፋሉ። ግን አንተ በዛ ውስጥ ስትሄድ የዓለምን ነገር ባለመፈለግ የራስህን ክደህ። ራስ መካድ ምን ማለት ነው? የእግዚአብሔር ሰው፣ by the way፣ ራስ መካድ ምኞት አይደለም። ራስ መካድ ንግግርም አይደለም። ራስ መካድ ህይወት ነው። ታስታውሳላችሁ? ስለ ራስ መካድ ሲናገር ጴጥሮስ ምን ካንተ ጋር መሞት ቢሆን አለ። መሞት ቢሆን፣ ጌታ ኢየሱስ ክርስቶስ ዶሮ ሳይጮህ ሲለው መሞት ቢሆን፣ መሞት ቢሆን፣ ማቴዎስ 26 ቃሉን እናንብበው። እግዚአብሔር ይርዳን። ምን አለ ጮኻችሁ አሜን ብትሉ፣ እለወጣለሁ በሉ እስቲ። አይሰማም፣ አይሰማም፣ አይሰማም። ጌታ ሆይ በሉ። አይሰማም። ድገሙ። አሁንም እምለምን ይሄ ነው። ድገሙ እስቲ። ተናግሬ እንዳልወድቅ። ከቁጥር 34 ጀምሮ ተመልከቱት። ኢየሱስም ያው ከቁጥር ሙሉ ሙሉ እንድንረዳ ከ32 ጀምሮ እናንብበው። ከተነሳው በኋላ ግን ወደ ገሊላ ቀድማቸዋለሁ አላቸው። ጴጥሮስም መልሶ ሁሉን በአንተ ቢሰናከሉ እኔ ከቶ አልሰናከልም አለው። ቁጥር 34 ኢየሱስም እውነት እልሃለሁ በዚህች ሌሊት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። ጴጥሮስ ካንተ ጋራ መሞት እንኳን የሚያስፈልግ ቢሆን ከቶ አልክድህም አለው። ደቀ መዛሙርቱ ሁሉ እንደዚህ አሉ። መሞት እንኳን የሚያስፈልግ ቢሆን ግን ብላችሁ የተሳሳታችሁበት እዚህ ክፍል ላይ ወረድ ሲል በማይመስል ፈተና፣ በማይመስል ሁኔታ፣ አሊያም በፈሩበት አሊያም በተጨነቀበት ምን ሆንበታለሁ ባለው ጴጥሮስ ዶሮ ሳይጮህ ክዶታል። ልክ ጌታ እንደተናገረው። ምን አስካደው? መሞት፣ መሞትን መፍራት፣ ባጭር ቃል መገደልን መፍራት፣ በአምላኩ ያየውን ውጤት እንዳይሆንበት መፍራት። ውጤታማ ለመሆን ማውራት ሳይሆን ምን ያስፈልጋል? መካድ፣ መካድ ራስን። እንዴ ይሄ ክፍል የሚያወራው ይሄ ነው። የሉቃስ 9 ጌታ ኢየሱስ ክርስቶስ ከመሰቀሉ በፊት ነው። መነሳቱ አይደለም፣ መሞቱን የሚያጠቃልል ነው። መውጣቱ ላይ አይደለም ወገኖቼ። መቃብር ፈንቅሎ ከተነሳ በኋላ ትንሣኤ ነው የሚባለው። ትንሣኤ በሉ እስቲ። ትንሣኤ የክብር ህይወት፣ የተፈታ ህይወት፣ ትንሣኤ እንደተናገረው ሕያው የሆነበት፣ በህይወት የነበረበት፣ በህይወት ያለበት፣ እስከ መስቀል ድረስ እስከ ሞት ድረስ የሆነበት ግን ስቃይ ነው፣ መከራ ነው። ምን አልኩኝ? ስቃይ ነው፣ መከራ ነው። ድገሙት እስቲ። ስቃይ ነው፣ መከራ ነው በሉት እስቲ።
ሁለተኛ ቆሮንቶስ ምዕራፍ 4፣ ሁለተኛ ቆሮንቶስ ምዕራፍ 4 ጳውሎስ ይህን ይናገራል። ለቆሮንቶስ ቤተ ክርስቲያን ነው። ይሄ ቆሮንቶስና ክንከራሶን የሚባለው ከቆሮንቶስ 10 ኪሎ ሜትር ርቃ ያለች ከተማ፣ it's revival የተነሳበት፣ በጣም ብዙ የወንጌል ምክር የተደረገበት ስፍራ ነው። እና እዛ ቦታ ላይ ነው የሚያጽናናው ጳውሎስ። የቆሮንቶስን ቤተ ክርስቲያን ነው የሚያጽናናው። ሲናገር ግን እንዲህ ይላል ከቁጥር 1 ጀምሮ፣ ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም ይላል። ነገር ግን የሚያሳፍረውን ስውር ነገር ጥለናል፣ በተንኮል አንመላለስም፣ የእግዚአብሔርን ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሁሉ ሕሊና ሁሉ ራሳችንን ለሰው ሁሉ ሕሊና ራሳችንን እናመሰግናለን። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉት ነው። ለሚጠፉት የሚለው ኖኖስታውያን ወይም ደግሞ ኑፋቄ የሚያስተምሩ፣ የመንፈስ ቅዱስን ስራ የሚያዳፍኑ፣ አሊያም በሌላ ጎን ደግሞ መልሰው ወደ ባርነት የሚከቱ። ቁጥር 4 ከዚህ ጀምሮ ነው መልሴ። ለእነሱም የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክም። ስለ ኢየሱስ ራሳችንን ለእናንተ ባሪያ እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጠን በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለ፣ በሚንኮታኮት፣ ጊዜያዊ በሆነ፣ ቋሚ ባልሆነ፣ በሚፈራርስ፣ በሞት የሚለይ፣ የምሞትበት፣ ሞቼ የምለያይበት ብረት ለበስ ያልሆነ አለ፣ በሱ ውስጥ አለ። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። የኢየሱስን ሕይወት ደግሞ በስጋችን ይገለጥ ዘንድ ሁልጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን። መከራ፣ መከራ ስለ እውነት። እንዴ፣ ውጫዊ ሰውነታችሁ እየተጎዳ ውስጣዊ ሰውነታችሁ ግን የሚፋፋበት ዋና ምክንያት ምንድን ነው ሐዋርያ ጳውሎስ ስትሉት፣ ምክንያቱ ይሄ ነው፣ ራስ መካድ። ምን አልኩኝ? በሉልኝ እስቲ። Yes፣ ራስ መካድ። የሚፈልገው ይሄ ነው፣ የሚሻው ይሄ ነው። ቁጥር 11፣ የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጽ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን፣ በሉት ጨርሱት። ከማን የተነሳ? Yes፣ ከኢየሱስ የተነሳ። እንዴ፣ መደብደብ ቢሆን አዎ፣ መገረፍ ቢሆን አዎ። ወገኖቼ፣ ስጋና ደም ስላላችሁ አይደለም የሚያማችሁ፣ ስላልሞታችሁ ነው። ኧረ እንደው አሉ ሕፃን ልጅ አሁን ለምሳሌ እንደው special ቁጣ ብትቆጡት እንደ ሕፃን የዋህ አለ? ቷ ቷ ቷ አድርጋችሁ ገርፋችሁት ከ5 ደቂቃ በኋላ ይስቃል። ከየት አመጣው? ዛሬ እናገራለሁ። ቅድም ጾም ጸሎታችን ላይ ሆነን የእግዚአብሔር መንፈስ ወደ ውስጤ ወደ ጥንቱ፣ ወደ ጥንቱ፣ ወደ ጥንቱ የሚል ይጮሃል። ምንድን ነው ጌታ ሆይ? ወደ ጥንቱ መመለስ፣ ብረት ለበስ ወደ ሆነው መመለስ፣ ብንበላ ባንበላ የሚባለው አርዕስት ላይ መግባት፣ ብናገኝ ባናገኝ፣ ቢሰጥ ባይሰጥ። ይኸው እኔ በባለቤቴ ፊት ነው የምላችሁ፣ ባገኝ ባላገኝ ታውቀኛል፣ 5 ሳንቲም። አንዳንድ ጊዜ አስጨናቂ አሳሳቢ ነገር እያለ እኔ የምለው ትለኛለች፣ እንዴት ነው እንደዚህ ፈገግታ? Yes፣ ልሞት ወደ ጌታ ሊሄድ እንደምችል እያወቅኩ ማገልገል፣ ማገልገል። ወገኖቼ፣ አንድ ነገር ይሆናል ዛሬ። መከተል የምትፈልጉት ተራና ግብስብስ ነገር ሰብስባችሁ ከሆነ አያስሮጧችሁም፣ ይጠላልፏችኋል። ትብታብ ነው የሚሆኑ። ጠፍሮ ከሚይዘን ነገር በጥሰን ብቻችንን። እስቲ አሜን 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 አሜን። ወገኖቼ የኢየሱስ ሕይወት የትንሣኤው ሕይወት እንዲገለጥ አለ በሕይወቴ በስጋችን ሞቱን ይዘን ማለት በመስቀል ላይ የደረሰበትን መከራ፣ በመስቀል ላይ የደረሰ እንዴ ሐዋርያው ጳውሎስ አንተ እግዚአብሔር ሰው ብሄድ ደስ ብኖር ሊሄድ እናፍቃል፣ ብኖር ግን ለእናንተ ጠቅማችኋለሁ የሚል ድፍረት ያደረሰ ምንድን ነው ብትሉት he knows የኖረውን life style ያውቀዋል። አንዳንዴ እኮ ብዙ ነገር እየቻላችሁ ስለ ኢየሱስ እንደምታጡ ማወቅ አለባችሁ። የዛሬ ዘመን እኮ የጸለይሽበትን አንድ አርዕስት ከበደን ስጠኝ ከሆነ ከበደ ሌላ ቦታ ከሄደ back ሁሉ ታደርጊያለሽ እኮ። ይሄ እኮ ማለት እኮ ከፍተኛ የመንፈሳዊው ዓለም ዝቅጠት ማለት ነው። የድሮ አባቶቻችን ወንጌል ስበክ አትስበክ፣ not about miracle, not about prophetic message፣ ስበክ ኢየሱስ ያድናል አያድንም በሚል ጥያቄ ላይ ግንባራቸው ላይ መሳሪያ ተደግኖ ያድናል ብለው ተናግረው አምላካቸውን አስከብረው የሞቱ አሉ፣ የኖሩ አሉ። ወገኖቼ የነሱ ቤተሰብ አይጸጸቱም፣ አያዝኑም። ዛሬ እኮ ወደ ጌታ አንድ ወንድም ቢሄድ ከአሕዛብ የበለጠ ማቅ ለብሰን የምንቆየው እኛ እኮ ነን። ለምን ሲባል አልገባንም፣ አላወቅነውም። ማለት ራስን መካድ። አሜሪካ ለመግባት አይደለ አግብተሽ የምትሄጂው፣ ለመብላት አይደለም የሚዘረፈው፣ አንድ እንጀራ ለመብላት። ምነካን ቅዱሳን፣ ጌታ እግዚአብሔር አምላክ ለልጁ ደቀ መዝሙር እንድንሆን ቁርጠኛና ትክክለኛ ጥሪ ያደርጋል። ራሱን የማይክድ ሰው ደቀ መዝሙር መሆን አይችልም። እጆቻችሁን አንሱ። ጌታ ሆይ በሉ፣ ምለምንህ ይሄ ነው። ስሜቶቼ፣ ፍላጎቶቼ ከህይወቴ እንዲነሳ እለምንሃለሁ። ለምን አትይም? በይ ድገሚና፣ ድገሚና በይ ወገኖቼ፣ ድገሙና በሉ። አዎ አንድ ወንድም እንደዚህ አለ፣ በጣም አረቄ ያስቸግረኛል አለ። በቃ እንዲሁ church ውስጥ ቁጭ ብዬ አረቄ ስጠጣ ነው የማየው አለ። እንዴ ጌታ ሆይ መቼ ነው እንደ ሌሎቹ ምእመን እኔስ ደስ ብሎ ለምን እግዚአብሔር ሆይ ለምን አትገላግለኝም ከዚህ ለምን ምርር ብዬ ማልቀስ ጀመርኩ አለ። ምርር ብዬ ማልቀስ ስጀምር እግዚአብሔር እንዲህ የሚል ቃል ላከልኝ፣ ሙት። እንዴ ጌታ የትኛውን ሞት ነው? የስጋውን ነው? የምን ስጋዊ ማንነትህን መሻትህን ግደል። እንዴት ልግደል ጌታ ሆይ? በእኔ ፊት ለምነኝ፣ ስሜቶችህን ፍላጎቶችህን እቀይራል። ይሄ ወንድም ይሄን መልእክት የሰማ ሰዓት ላይ በጌታ ፊት ተንበርክኮ አረቄ የኔ አይደለም፣ አልኮል መጠጥ የኔ አይደለም፣ እኔ ለጌታ የሞትኩ ነኝ፣ እኔ ለጌታ የተለየው ነኝ። ከተወሰነ ጊዜ በኋላ ራሱን ሲያየው ለካ ሁሉ ነገር የመንፈስ አሰራር ኖሯል። እንዲጠላለፍ እንዲተሳሰር ያደረገው። በርትቶ ከወጣ በኋላ ለሌላ ሰው መምከር ቻለ። ዛሬ በተለያየ አይነት ፈተና ውስጥ ያላችሁ ደቀ መዝሙር መሆን የምትፈልጉ፣ የጌታ ተከታይ መሆን የምትፈልጉ፣ የእግዚአብሔር ቃል እንደዚህ ይላል። የዮሐንስ ወንጌል ምዕራፍ 12 ቁጥር 24። የዮሐንስ ወንጌል ምዕራፍ 12 ቁጥር 24። የዮሐንስ ወንጌል ምዕራፍ 12 ቁጥር 24። የሚደባደቡ ያልሞቱ ናቸው። ስሜ የሚሉ ያልሞቱ ናቸው። አገሬ የሚሉ ያልሞቱ ናቸው። ጎሳዬ የሚሉ ያልሞቱ ናቸው። ያልሞቱ ዮሐንስ ወንጌል ምዕራፍ 12 ቁጥር 24 በጣም ደስ ይላል። ምን እንደሚል ታያላችሁ። ከቁጥር 23 ኢየሱስም እንዲህ ሲል መለሰላቸው፣ የሰው ልጅ የሚከብርበት ሰዓቱ ደርሷል። እውነት እላችኋለሁ የስንዴ ቅንጣት በሉ እስቲ አይሰማም፣ መሬት ላይ ወድቃ ካልሞተች በሉት ብቻዋን ትቀራለች። ብትሞት ግን ብዙ ፍሬ ድገሟት ታፈራለች። ሕይወቱን የሚወድ ያጣታል። በዚህ ዓለም ሕይወቱን የሚጠላ ግን ለዘላለም ሕይወቱን ለመቼ በሉ እስቲ ድገሙ። መጥላት ያለበት የቱን ነው? በዚህ ዓለም ሕይወቱን የሚጠላ፣ ሕይወቱን አሳልፎ ማይሰጥ ለብልጭልጭ ነገር ስንዴ ካልሞተች አፈር እስካልነካት እስካልገባች ድረስ መብቀል አትችልም። ድሮ ልጅ ሆነን ባዮሎጂ ስንማር እናንተ ጋር አሁን በአሁኑ ዘመን እንዴት እንደሆነ ባላውቅም የሙከራ ጊዜ አለ። የሙከራ ጊዜ በሃይላንድ በሚመስሉ እቃዎች ላይ ባቄላ ታስታውሳላችሁ አንዳንዶቻችሁ። ባቄላ ይከተትና የሙከራ ክፍል ተሰጥቶን ባቄላ ተከቶ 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 ከዛ በኋላ የሁሉም ልክ እንደ ጭራ ነገር ታበቅላለች። አንድ ልጅ ነበረ፣ ሁልጊዜ ባቄላ ይበላል ሁልጊዜ። እና እናቱ ምን ብለው ነው የሚሰጡት? ውሃ ላይ ዘፍዝፈው ነው የሚሰጡት እንዲያበቅል። አጅሬ ያችን ነገር ለምዶ ሁልጊዜ እሱ ባቄላ አይበቅልም ነበረ። ጠጋ ተብሎ ሲጠየቅ ስለምበላው ነው አለ። እስካልቀበርከው ድረስ ፍሬ አያወጣም። እስካልጣልክ ድረስ ፍሬ አያወጣም። የኔ የምትለውን እስካልተውክ ድረስ። ስንዴ ካልሞተች ምን ማለት ነው መሞት? የዚህ ዓለም ፍላጎቶችን ሙሉ ለሙሉ መግደል። ያ ማለት አንሰራም ማለት ነው? እንሰራለን። ስንሰራ ግን እንደ እግዚአብሔር ቃል መስራት በሉልኝ፣ እንደ እግዚአብሔር ቃል ስናገባ እንደ እግዚአብሔር ቃል፣ ስንነግድ እንደ እግዚአብሔር ቃል፣ ህይወት ሲኖረን እንደ እግዚአብሔር ቃል፣ ስንወጣ ስንገባ እንደ እግዚአብሔር ቃል፣ ኑሯችን እንደ እግዚአብሔር ቃል። አብላጫውን ነገር መያዝ ያለበት የእግዚአብሔር ነገር ነው። በሉልኝ እስቲ እጆቻችሁን አንሱና እንደዚህ በሉ፣ ስማ ሰይጣን በሉ፣ በብልጭልጭ ነገር ታይቶ በሚጠፋ ነፍሴን አትወስድም። በህይወቴ ላይ ቁርጥ አቋም ወስዳለሁ። ድገሙ፣ ድገሙ፣ ድገሙ። ስለ ኢየሱስ ስም መከራን እቀበላለሁ። ድገሚ። አይሰማም። እና አንዳንድ ሰው መከራ የምትባለው ባትኖር ደስ ይለዋል። ግድ ነው። እውነተኛ ደቀ መዛሙርት ወይም እውነተኛ ደቀ መዝሙር ስለ ኢየሱስ ስም ብዙ መከራ ይከፍላል። መከራው ግን ግልጽ አይደለም። መከራው ይሄ ነው። ሌሎች በይለፍ የሚያሳልፉትን እሱ አያሳልፍም። ሌሎች የሚለማመዱትን እሱ አይለማመድም። ሌሎች የሚያረጉት ነፍሱ እንደ ኖህ ነች። ኖህ ቅድምም ጾም ጸሎት ላይ ተናግሬዋለሁ። እንደ ኖህ እንደ ልባቸው በሚኖሩ ትውልዶች መሃል ላይ ነፍሱ ተሳቃ ነው የምትኖረው። Whatever እግዚአብሔር ያየለትን የዘላለማዊ ሕይወት ግን ይወስዳል፣ ይይዛል። ዛሬ የምነግራችሁ ይሄ ነው። ምናልባት ጠፊ በሆነው ነገር መሰራት የማይገባውን ስህተት የምትሰሩ ሰዎች እግዚአብሔር እንድትነቁ ያዛል። ደግሜ እናገራለሁ። ያለፈው እሁድ ማስታወቂያ ተናግሬያለሁ። የጌታ መምጫ ቅርብ ነው። የጌታ መምጫ ቅርብ ነው። በዚህ ቅርብ በሆነበት ዘመን ላይ እንዳሻችሁ እንደፈለጋችሁ የምትኖሩ የመንግስቱ ወራሽ አትሆኑ፣ በፍጹም አትሆኑ። የማትሆኑበት ዋና መንገድ ይሄንን እግዚአብሔር የሚያዘውን እግዚአብሔር የሚለውን ስላላደረግን ነው። ያ ማለት መፍረድ ማለት አይደለም። እግዚአብሔር የማይወደውን ጌታ ኢየሱስ ክርስቶስ በቃሉ ይሄን የሚያደርጉ የእግዚአብሔርን መንግስት እንደማይወርሱ ብሎ ባስቀመጠው መሰረት ማድረግ የማይገባችሁን የምታረጉ ኖራችሁ እድል ፋንታችሁን እንዳትወጡ እድል ፋንታችሁም እንዳይወሰድ ጌታ እግዚአብሔር አምላክ በልጁ በኢየሱስ ክርስቶስ ስም ስንዴ ካልሞተች ፍሬ አታፈራም ይላል። ደቀ መዝሙር ምን አይነት ነው? ደቀ መዝሙር ሁልጊዜ ቢዝነሱ ኢየሱስ ነው። ካፌ ቢቀመጥ የሚያወራው ስለ ኢየሱስ ነው። ንግድ ቢኖረው የሚጻፈው ስለ ኢየሱስ ነው። ይህ ነው። አንድ ነገር ልነግራችሁ፣ በጣም አክራሪ ነኝ። በጣም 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 አክራሪ ነኝ እና ምንድነው ጎልህ ቢባል ግልጽ ጴንጤዎች እንዲያከሩ ነው የማስተምረው። ምን አልኩኝ? ምን እንዲሉ? ኢየሱስን የምንከተል እኛ እንድናከር ነው የምናስተምረው። ክብር ለእግዚአብሔር ይሁን፣ ክብር ለአምላካችን ይሁን። ማድረግ የማይገባውን የማያደርግ ደቀ መዝሙር ይህ ነው ወገኖቼ። ጌታ እግዚአብሔር አምላክ ከህይወታችሁ አንድ ነገር ይፈልጋል። ሁለተኛ ተሰሎንቄ ምዕራፍ 1 የሚፈልገውን ነገር እናገራለሁ። እስቲ ለይተን እንድናይ ይፈልጋለሁ። አንዳንድ ጥያቄ እንዳይኖራችሁ ጌታ ኢየሱስ ክርስቶስ መከራን አስቀምጦልኛል ወይ፣ መስቀል ሰርቶልኝ በመስቀል ላይ ሆኖ፣ it's ሌላ topic ነው ይሄ። እሱ መንግስተ ሰማያት ይጠብቃል። እኔ ማውራው ስለዚህ ነው። በሉልኝ እስቲ፣ እሱ መንግስተ ሰማያት ይጠብቃል። ለቅሶ የሌለበት በሉት፣ አንበሳ ከነብር ጋር የሚኖርበት በሉት። በዚህ ምድር አደገኛ የተባሉ በዛ ጨዋ ሆነው እግዚአብሔር ባለበት በእውነተኛው ሰላም እምባን ካይን በሚያብስ ፍቅር እዛ ታገኛለህ። እዚህ ግን በሉት፣ ድገሙ አሁንም፣ ስለ ስሙ መከራ ትቀበላለህ። እሺ፣ ሁለተኛ ተሰሎንቄ ምዕራፍ 1። By the way reality ነው የማስተምረው። በሉልኝ እስቲ፣ እውነታ ነው የሚያስተምረው በሉት። አጠገባችሁ ላለው ሰው እውነታ በሉት። ገሃድ የሆነ emotional ሳይሆን በሉት፣ ያልተፈጠረ መፍጠር ሳይሆን በሉት፣ የተፈጠረውን ነው። ኢየሱስን በማወቅህ ምን ደርሶብሃል? ምን ገጥሞሃል? ያንን ነው እግዚአብሔር ሰው የሚያስተምረው በሉት። አዎ፣ ሁለተኛ ተሰሎንቄ ምዕራፍ 1። ጳውሎስና ስልዋኖስ ጢሞቴዎስም በእግዚአብሔር በአባታችን በጌታ በኢየሱስ ክርስቶስ በጌታ በኢየሱስ ክርስቶስም ወደምትሆን ወደ ተሰሎንቄ ሰዎች ቤተክርስቲያን፣ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋ ሰላምም ለእናንተ ይሁን። ወንድሞች ሆይ፣ እምነታችሁ እጅግ ስለሚያድግ የሁላችሁም የእያንዳንዳችሁ ፍቅር እርስ በርሳችሁ ስለሚበዛ ሁልጊዜ ስለ እናንተ እግዚአብሔርን እንደሚገባ ልናመሰግን ግድ አለብን። ቁጥር 4። ስለዚህ በምትታገሱበት በስደታችሁ በመከራችሁ ሁሉ ከመጽናናታችሁና ከእምነታችሁ የተነሳ በአብያተ ክርስቲያናት ስለ እናንተ ራሳችንን እንመካለን። ራሳችንን እንመካለን። ስለ እርሱ ደግሞ ስለማ ይላል የእናንተ ቅዱስ ቃል? ስለ እርሱ ደግሞ መከራ ለምትቀበሉት ለእግዚአብሔር መንግስት የምትበቁ ሆናችሁ ትቆጠሩ ዘንድ ይህ የእግዚአብሔር ቅን ፍርድ ምልክት ነው። Come on፣ አንድ ሰው ስለ ስሙ በምቀበለው በሉ፣ ድገሙ። ይህ ለእግዚአብሔር መንግስት የምበቃበት ልዩ ምልክት ነው። ሌባ ሆኜ መከራ አልቀበልም በይ። ወንጀለኛ ሆኜ መከራ አልቀበልም በይ። ደቀ መዝሙር ሆኜ በይ እስቲ ስለ ኢየሱስ መከራ እቀበላለሁ። Yes፣ ደቀ መዝሙር ሆኜ ስለ ኢየሱስ መከራን ምን እላለሁ? እቀበላለሁ። ስንዴ ካልሞተች ምን አይልም። ወገኖቼ፣ መከራ አንፈልግም የሚሉ ሰዎች ሁሉ ያልሞቱ ናቸው። ምን አልኩኝ? በሉ እስቲ በሉ ድገሙት። ጌታ ኢየሱስ ብልጥግና ይሄ reality ው ሌላ ነው። ስለ ኢየሱስ ስም ግን መከራ የሚቀበሉ ምን ይደርስባቸዋል? የእግዚአብሔር ሰው ሐዋርያ ጳውሎስ ግልጽ ተናግሯል። ውጫዊው ሰውነት ዕለት በዕለት ቢጠፋም እንኳን ውስጣዊው ሰውነት ዕለት በዕለት ምን ይላል? ይታደሳል። ማነው ጮሆ አሜን የሚል?
ይኸውላችሁ ቅዱሳን፣ የሚሞት ወይም ስንዴው ማለት የተዘራው ነገር የሞተ ወይም እንደተዘራችው ስንዴ ነፍሱን ያጠፋ፣ በዚች ምድር ላይ በዚች ህይወት ላይ አይገባኝም ለጌታ መኖር ማለት ያ ማለት የማይገባ ወይም ደግሞ ህይወትን ወይም ስጋን ሰው ከሚኖርበት ነባራዊ ሁኔታ አውጥቶ ሰው ወደማይታይበት ስፍራ፣ ይሄን አላልኩም። ይሄ cult ነው፣ ትክክል ያልሆነ ነው። ይሄኛው ምንድን ነው? እንደ እግዚአብሔር ቃል በመውጣት በመግባት እግዚአብሔር የሚወደውን በማድረግ፣ እግዚአብሔር በቃሉ ላይ ስህተት ብሎ ያዘዘውን በማቆም፣ አልፈልግም በማለት ለእግዚአብሔር ነገር የሚገዙ እነዛ ሰዎች በህይወታቸው መከራ ቢደርስም ግን መከራ እያደረሱባቸው አያማቸውም እንዴ ይላሉ። መከራ እየገደሏቸው አይሞቱም እንዴ? Which means ውጫዊ ሰውነታቸው ይጎዳል። ውስጣዊው ግን እለት በእለት ይታደሳል። አንድ ሰው ጮክ ብሎ እኔ የኢየሱስ ደቀ መዝሙር ነኝ ይበል። አይ ጮክ በይና በይ። ይሄ ድሮ ድሮ እኔ ሰማ ነበር። ይሄ ኦራል የሚባል አሁንም አለ ይመስለኛል ይሄ መኪና። እና ጥይት ተመቶ ጎማው፣ እዚህ ወታደር አለ እዚህ ውስጥ ወታደር ይሄን መኪና የሚያውቅ፣ ይሄን መኪና የሚያውቅ የኦራል መኪና የሚባል አለ? እስቲ ብድግ በል። ጥይት ከተመታ በኋላ ምን ይሆናል እሱ? ምን አይለውም? አይጎዳውም። ግን ይገርማቸዋል። ምሪቱ ይሄ ነው። 7 ሰዓት ከሄደ በኋላ፣ 7 ሰዓት ያህል ከተጓዘ በኋላ መልሶ recharge ያደርጋል። የማወራው ነገር ይገባቸዋል። ተንፍሶ ለምሳሌ በከባድ መሳሪያ ቢመቱት ተንፍሶ 7 ሰዓት ያህል recharge አድርጎ መልሶ ይነፋል። ማለት ይጎዱታል፣ ግን መልሶ recover እናንቶ ፓፓካያ ሼቴሬቤኬያ። አንዳንድ ነገር በህይወታችሁ ቢደርስም ለጊዜው ቢሰማችሁ፣ ለጊዜው ብልጭ ብልጭ ቢል መልሶ እግዚአብሔር ያበረታችኋል። ምክንያቱም you are disciple of Christ፣ አንተ የኢየሱስ ደቀ መዝሙር ነህ። ለጥቂት ደቂቃ ኢኮኖሚው ዝቅ ቢል፣ ለጥቂት ደቂቃ ሁኔታው፣ ለእግዚአብሔር ቤት የለየኸው ነገር፣ ለእግዚአብሔር ቤት ያወጣኸው ነገር ትንሽ ብልጭ ብልጭ፣ no, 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 no፣ መልሶ ምን ያደርጋል? ይታደሳል። መልሶ ምን ይላል? ይወጣል። ወገኖቼ፣ በመከራዬ ስለ እናንተ ደስ ይለኛል። አንደኛ በቃ እኔ እግዚአብሔርን የማመሰግነው ለዚህ ነው። ሰው እንዴት በምድር ላይ ተጨቁኖ በሰማይ ላይ ይደሰታል? በምድር ላይ ስለ ኢየሱስ መከራ አይቶ በሰማይ ላይ እንዴት ፍስሐ ይሆናል? ኮሞ ሶንቶክላ ባባካሲ። በኢየሱስ ስም ስለ ስሙ ድፍረት፣ ስለ ስሙ ለመናገር፣ ስለ ስሙ ወንጌል ለመውጣት አንገት የሚያስደፋ አይደለም። የምትፋለምበት ዘመን መጣ። ነደፍ ነው ሲሉ ችግር የለም ታራግፈዋለህ። ካካካካሲታሶ በኢየሱስ ስም በውጭው ዓለም ወይም በዓለማውያን ሰዎች መከራ የሚደርስባችሁ፣ በሁኔታዎች ጭንቅ የሚደርስባችሁ፣ የኢየሱስን የመስቀል ጉዞ ተሸክማችሁ ነቀፌታ ውስጥ የሰለባጅ የስንዴ የተዋረዳችሁ ጌታ ስለ ስሙ ያደረጋችሁትን ብድራት አይረሳም። እኔ እኮ የሚገርመኝ ይሄ ነው። ተናጋሪዎቹ ሲዘረሩ አያለሁ። ተናጋሪዎቹ የሚዘረሩት በሌላ አይደለም፣ በወንጌል፣ በወንጌል ሃቶ ሳኪባ ሌፓ ሳዲያስ ሲሰፋ አያለሁ፣ ስታሸንፍ አያለሁ። ሃሌሉያ። በጣም የምወዳት እህት አለችኝ፣ ትዕግስት ትባላለች። ቴክሳስ ነው የምትኖረው። እና ልጅ ሆኜ እኔ የሊሊን የድሮ መዝሙር ስትከፍት ቤት ውስጥ ቴፑን አንስቼ ሰበርኩት። እንዴት ከዘራችን ጴንጤ እንዴት ትሆኛለሽ ብዬ፣ ጭራሽ እኔ ሆንኳ። መንገዱ ይሄ ነው። አትታገል። የሞተ ሰው ይማርካል። እሺ፣ የሚናገር ሰው አለ ወይ ከኔ ጋር? የሞተ ሰው ጠንቋዩን አስማተኛውን ወደ ኢየሱስ ያመጣል። የሞተ ሰው አይገፈትርም። የሞተ ሰው አያሸሽም። የሞተ ሰው like magnetic power ያመጣል ወደ ኢየሱስ። ቻ ቻ ቻ ቻ። አጠገባችሁ ሰው አለ?
የምትፈልጉት አለ? ያያችሁት ሰው አለ? ዘራችሁ ላይ አይታችኋል? Yes መሞት ኮታ ሪፓ ሳቲያካ ሎኮሲያዲያ የላችሁ። የኔ ባለቤት እናት፣ የባለቤቴ እናት የመጀመሪያ ልጃቸውን፣ ሶስተኛ ልጃቸው፣ የሁለተኛ ልጃቸው ናዝሬት ጌታን ተቀበለች ሲባል አካባቢው ላይ አውጡ ከቤታችሁ፣ ገዝቱ ከቤታችሁ፣ አባሩ ከቤታችሁ ሲባሉ ተባረረች። Then የኔ ባለቤት ጌታን ካገኘች በኋላ ሁልጊዜ ፍርሃቷ፣ ስጋቷ ስለ እናቷ ነበር። ስለ እናቷ። እኔ የእግዚአብሔር ባሪያ ልክ እዛ ቤት ስገባ የመጀመሪያው ስራዬ እንደዛ በሕያው እግዚአብሔር ፊት ልናገር፣ ከጥንካሬያቸው የተነሳ ሰርጋችን ላይ አልመጡም። እንዲህ ማየት ግን አመጣኋቸው እዚህ። ይገባችኋል? እንደው እንዴት እንደምወደው ይሄን ልጅ፣ ግን እዛ ይሄ ጴንጤ የሚባሉት ጋራ እኔ በቃ ብዙ ነው የተባልኩት። ከአባባ ጋር ትላለች አንድ ሰው፣ የሚጠሯቸው አሉ፣ ስም አልጠራም። ብዙ ነገር እንትን ብያለሁና እኔ እንዴት ይሄን አፍርሼ የጴንጤ ሰርግ ላይ እንዴት እገኛለሁ? እኔ እንደው በቃ ቤታችሁ ልምጣ፣ እንደው ይቅር፣ ችግር የለም፣ እኔ ገብቶኛል፣ ችግር የለም። አሁን እዛ ቤት ውስጥ ያሉ እህቶቿ ሁሉ ከአጋንንት ስራት እየተፈታ ቻፓሳቲ ካዲያሳ። ወገኖቼ፣ የገፏችሁ ሰዎች አሉ። አሁን ያው እኚህ ሴት አንድ ቀን ሳይጠሩኝ መዋላቸው እንደው ደህና ነው ይላሉ። በጌታ በኢየሱስ ስም ጠንካራ ጠንካራዎቹ ዛሬ በመሞትህ ይመጣሉ። ትንሽ ሰው ነው አሜን እያለ ያለው። በጌታ በኢየሱስ ክርስቶስ ስም ስንዴ ካልሞተች ፍሬ አታፈራ። ማፍራት እፈልጋለሁ በይ። የተገላቢጦሽ ደግሞ መሞት አለብህ ይላል እግዚአብሔር። የሚገርም ነው። ማፍራት፣ ፍሬያማ አድርገኝ ስትል መሞት አለብህ። መሞት ላይ ማፍራት አለ። መሞት ላይ ማሸነፍ አለ። መሞት ላይ ጥሶ መሄድ አለ። ዘር አላችሁ ወይ? ዘር አላችሁ? ደቀ መዝሙር ናችሁ? መስቀል ተሸክማችሁ ትዞራላችሁ? እጅ ይነሳ። በጌታ በኢየሱስ ክርስቶስ ስም ያያችሁትን ሁሉ ትወርሳላችሁ። Yes በይ እስቲ፣ ያየሁትን ሁሉ። አንዳንድ ሰው ቁጭ ብሎ እንዲህ ይላል፣ እንዴ ያየሁትን ቢጠቅስ አትበል። ብር አላልኩም፣ ሀብት አላልኩም። ያየሁትን ነፍሳት ሁሉ እወርሳለሁ። ሻባሶቴ መኬሌቤ ሻታይ ላካሶቴ ሌቤሻ ላኩራቢካንቴ ለከረቤቤቤሻ ላታያባካያ። እሞታለሁ፣ ማርካለሁ፣ እሞታለሁ፣ ሺህ አመጣለሁ፣ እሞታለሁ፣ አስገባለሁ ወደ ቤቴ። ዘር ሰበስባለሁ፣ ዘር ሰበስባለሁ። እንዲያውም ይሄ ጉባኤ ዛሬ ነክቶ በረከት ሳይሆን ነክቶ ነፍሳት ያመጣል። ደግመዋለሁ፣ ደግመዋለሁ፣ ደግመዋለሁ። ነክቶ ነፍሳት ያመጣል። ወገኖቼ፣ ወገኖቼ፣ አንድ ነገር እግዚአብሔር አስታወሰኝ። አንድ ነገር በጣም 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 አንድ ወቅት ላይ ከፋኝ፣ በጣም ከፋኝ፣ በጣም በጣም። እና እግዚአብሔር ራሱ ነው እንዲከፋኝ ያደረገው። ምክንያቱም መነሳት ነበረብኝ። መነሳት የዛሬ 18 ዓመት አካባቢ አይኔን ብዙ ነገር ላይ ጥዬ እከሌ ይሄ ይሰጣል፣ እከሌ ይሄን ያደርጋል እና ይሄን እንዲደረጋል፣ አንድም ነገር አልሆናለኝ። አለቀስኩ። 100 ወንበር ነው አስታውስ፣ 100 ወይ 170 አካባቢ ደረደርኩ። ወንበሩን ደረደርኩ። የተሰበረ ወንበር አለ። ገና የመጀመሪያው ጊዜ አስታውሳለሁ።
አንዲት ወፍራም ሴት ነበረች። በቃ ሰላም ስትሏትም ትንቢት ነው፣ ስታያችሁም ትንቢት ነው። በሕያው እግዚአብሔር ፊት እሞታለሁ፣ አሸንፋለሁ፣ ይህንን ወንበር ሁሉ ወደ ወንጌል እለውጣለሁ። በየዋህነት ገና የመጀመሪያው ጊዜ ዛሬ አትክልት ነው መብላት የምፈልገው ስል አትክልት ሲቀርብልኝ፣ ዛሬ ክትፎ ነው መብላት የመጀመሪያው ጊዜ። እንዴ ካልሞታችሁ እኮ ውጤታማ መሆን አትችሉም። ያን ዘመን ከተወሰነ ዓመታት በፊት አስታወሰኝ እግዚአብሔር። በእምነትና በመሞት የዘራሁትን ዘር እግዚአብሔር ይሄንን ሁሉ ከተማ እንዴት ሼክ እንዳደረገ ሳይ ያቺ ዘር ትዝ ትለኛለች። ዛሬ እቺ ትክ ትክ የምትለው ነገር እኔነት፣ ስሜት፣ ፍላጎት፣ በእውነት ተቃራኒ ጾታ ስታዩ ስሜታችሁ አጉል መጥፎ የሆነ እግዚአብሔር የማይፈቅደው ያለ ጋብቻ የሆነው ማንነት የሚነሳባችሁ ይሄ ሁሉ ጥርግ ብሎ ወጥቶ የማይገባ አስተሳሰብ፣ ገንዘብ የመውደድ ሀብት፣ ይሄ ሁሉ ጥርግ ብሎ ወጥቶ ባየኸው ቁጥር ነፍሳት ታመጣለህ። እለወጣለሁ በይ ጩሂና። አይሰማም፣ አይሰማም። ድገሚ እስቲ። በነካሁት ነገር በሉ፣ በመሞቴ ብዙ ሺዎችን ወደ ጌታ አመጣለሁ። ማመን የማይቻል ታላቅ ነገር ይሰራል። በቤትህ ይሰራል፣ በትዳር ይሰራል፣ በቤትሽ፣ በኑሮሽ፣ በህይወት፣ በወዳጅነት ይሰራል። ያልጠበቅከው ነገር መከናወን ይጀምራል። ቤተሰቦችን መውረስ ትጀምራለህ። ዘመንህን መውረስ ትጀምራለህ። ክብር ለእግዚአብሔር ይሁን።